ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የሀገራዊ ዳሰሳ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን በእንግድነት ይዘንላችሁ የቀረብነው ጋዜጠኛና የዴሞክራሲ አቀንቃኝ እስክንድር ነጋን ነው። እንግዲህ በመጪው እሁድ የሚደረግ አንድ ሰላማዊ ሰልፍ አለ በአዲስ አበባ። በተለይም ደግሞ ጋዜጠኛና የዴሞክራሲ አቀንቃኝ እስክንድር ነጋ በሰብሳቢነት የሚመራው የአዲስ አበባ ባላደራ ምክር ቤት ባልደራስ የሚያደራጀው ሰላማዊ ሰልፍ አለ። እሱን በተመለከተ እንዲሁም ወቅታዊ ጉዳዮችን በተመለከተ ውይይት እያደረግን ከእስክንድር ጋር አብረን ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። እስክንድር፣ እናመሰግናለን በቅድሚያ ፈቃደኛ የሆነ ጊዜህን ስለሰጠህን።
እኔም አመሰግናለሁ።
መልካም። እስኪ የጥቅምት 2ቱ ሰላማዊ ሰልፍ በምን ደረጃ ላይ ነው ያለው? አሁን በተለያዩ አካባቢዎች ባነሮች እየተዘጋጁ ነው፣ ሰንደቅ ዓላማዎች እየተዘጋጁ እያየን ነው እና እኛም ስናልፍ ስናገድም በእናንተ በኩልስ እንደ አስተባባሪ ምን አይነት ዝግጅቶችን እያደረጋችሁ ነው?
እንግዲህ እኛ በዋናነት የፍቃዱን ማጨረስ ነበር። በዛ በኩል ያለው ነገር እስካሁን ምንም እንከና ችግር አላጋጠመው። Process ኡን እየሄደ ነው። ከዛ በኋላ ደግሞ ያው ህዝቡን ማስተባበር ነው። ከዛም በየቦታው ያሉ እንቅስቃሴዎች አሉ አሁን እንዳልከው እና በጣም ጥሩ እየሄደ ነው። እስካሁን ያለው ምልክት በጣም ጥሩ ነው። ግን እዚህ ላይ ማለት የምፈልገው አለ ስለ ሰላማዊ ሰልፉ። የሚቀጥለው እሁድ የእግዚአብሔር ፍቃድ ሆኖ ሰላማዊ ሰልፉ የምናደርግ ከሆነ እና ብዙ ህዝብ ከመጣ እኛ ወጣ ነው አንልም። ይሄ እኛ ለአዲስ አበባ ባላደራ ምክር ቤትም ብሎ የወጣ ሰልፍ ነው አንልም። ሌሎች ብዙ ጉዳዮች አሉ፣ ሀገራዊ ጉዳዮች አሉ። ለሀገሩ ብሎ ወጣ የምንለው ሰልፍ ነው የሚሆነው።
የአዲስ አበባ ህዝብ ከዚህ በፊትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን ችግር በመቃወም ሰላማዊ ሰልፍ ለማድረግ ፍላጎት አሳይቶ ነገር ግን ፈቃደኛ ባለመሆን በመንግስት በኩል ተከልክሎ ነው የቆየውና ምናልባት በፊት የተከለከለውም አሁን ላይ ይወጣል የሚል ግምትም አለ ከማህበረሰቡ በኩልና በዋናነት ይህንን ሰላማዊ ሰልፍ በእናንተ በኩል ስትጠሩ አሁን ላይ ያሉ ምን ምን ችግሮችን መሰረት አድርጋችሁ ነው? ምን ምን ጥያቄዎች ናቸውስ በሰልፉ ይነሳሉ ብላችሁ ያሰባችኋቸው?
እንግዲህ ይህን አስመልክቶ ዝርዝር መግለጫ የምንሰጠው የሚቀጥለው አርብ በምንሰጠው ጋዜጣዊ መግለጫ ላይ ነው። ሆኖም ግን በደፈናው ለአዲስ አበባ ስለ አዲስ አበባ ብቻ ድምፅ ለማሰማት አይደለም የሚቀጥለው እሁድ ሰልፍ የሚደረገው፣ ስለ ሀገር ነው። ከአዲስ አበባ በላይ ነው ጉዳዩ። ለዚህ ነው ቅድም የሚቀጥለው እሁድ ሰው ከወጣ ወደ ሰልፉ ከመጣ ለእኛ ብሎ አይደለም የሚመጣው፣ ወይም የአዲስ አበባን ጉዳይ ብሎ አይደለም የሚመጣው፣ ሀገሬ ብሎ ነው ብሎ የሚመጣው ያልኩት። አንድ ሶስት ነገሮችን ላስታውስ። ባለፈው በዚህ በመስከረም ወር የተከሰቱ ነገሮች አንዱ ህዝቡን ወደ ሰልፍ የሚያመጣው ማለት ነው። መጀመሪያ አንተ ቅድም ያነሳኸው ነው። መስከረም 4 ሰልፍ ተጠርቶ ነበረ እና ህዝቡ ቋፍ ላይ በጣም አፋፍ ላይ ደርሶ ነበረ ለመውጣት፣ በጣም ከፍተኛ ተነሳሽነት ነበር። ግን በመጨረሻ ሰዓት ላይ በመንግስት ተጽዕኖ፣ በፊት ለፊት ቀጥተኛ ተጽዕኖ ሳይሆን በተዘዋዋሪ በተደረገ ተጽዕኖ ሰልፉ እንዲቀር ተደርጓል። በዚህ ህዝቡ በጣም ተቆጭቷል። ይህንን ቁጭት ደግሞ ይበልጥ ይበልጥ እንዲጎላ ያደረገው አዲስ አበባ ላይ ሰልፉ ቀርቶ በክልል ከተሞች ላይ ተደርጓል። ስለዚህ ህዝቡ ተቆጭቷል። እዛም ያው እኔ መውጣት ነበረብኝ የሚል ቁጭት አለው። ለምን ክልልም ቢሆን ፍቃድ አልተሰጠም። ህዝቡ ፈንቅሎ ነው የወጣው እና አዲስ አበባ እኛም እንደዚህ ማድረግ ነበረብን የሚል ቁጭት እና የታመቀ ስሜት አለ ውስጡ። ከዛ በኋላ መስከረም 16 ጠበቀ። መስከረም 16 ላይ ደግሞ የሰንደቅ ዓላማ ጉዳይ ተነሳ። ሰንደቅ ዓላማ ይዛችሁ መውጣት አትችሉም የሚል ፍጹም አንድ ምን ልበለው ኢ ህገ መንግስታዊ ልበለው፣ እንደ ህገ መንግስቱ ብንቀበለው እንኳን እነሱ እንሰራበታለን መንግስት እንሰራበታለን የሚለውን ገዢ ህግ ነው የሚለውን እንኳን አንድ በሱ ደረጃ ኢ ህገ መንግስታዊ የሆነ አባባል ግን ከዛም በላይ ደግሞ ኢ ዲሞክራሲያዊ የሆነ ከህገ መንግስቱ በላይ ማለት ነው ኢ ዲሞክራሲያዊ የሆነ ትዕዛዝ ወጥቶ በየመንገዱ ላይ ፖሊሶች አረንጓዴ፣ ቢጫ፣ ቀይ ባንዲራን ሲቀሙ ነው ያሉት። በዚህ ህዝቡ ከፍተኛ ቁጭት አድሮበታል። ለዚህ አንድ ቀላል ምክንያት ነው ያለው። ይህ ስራ አሁን ያለው መንግስት ወደ ስልጣን ሲመጣ ሰኔ 16 ህዝቡ አደባባይ ወጥቶ ተቀብሎታል፣ ድጋፉን ሰጥቶታል። ያን ጊዜ በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ነው የተቀበለው።
አልተከለከለም ነበር።
አልተከለከለም ነበረ። ያን ጊዜ ሀገሪቱ ውስጥ የተለያዩ ሰንደቅ ዓላማዎች አሉ።
እነዛ ሰንደቅ ዓላማዎች ሰኔ 16 አልታዩም። ህዝቡ ይዟቸው አልወጣም። የከለከል አልነበር። ማንኛቸውም ሰንደቅ ዓላማ ይዛችሁ እንዳትወጡ የሚል ትዕዛዝ አልነበረም በወቅቱ። ማንም ያፈለገውን ሰንደቅ ዓላማ ይዞ መውጣት ይችል ነበረ። ግን ትንሿ ኢትዮጵያ የሆነችው የትንሿ ኢትዮጵያ ተምሳሌት የሆነው የአዲስ አበባ ህዝብ የእኔ መገለጫ ነው ብሎ ይዞ ወደ አደባባይ የወጣው አረንጓዴ፣ ቢጫ ቀዩን ነበረ። ይህ በሆነበት ሁኔታ ያ እንግዲህ ከዛ በፊት ያንን ሰንደቅ ዓላማ አስመልክቶ የወጣው ህግ ፍትሐዊ አይደለም በማለት ነው ለውጡም የመጣው እና የዛ ተምሳሌት ነበረ የሆነ፣ የዛ መገለጫ ነበረ የሆነው። እንግዲህ ያ ወደኋላ በዚህ ባለፈው አንድ ዓመት ውስጥ ነገሮች ወደኋላ ሄደው አሁን ህገወጥ ነው ወደሚባል ደረጃ ደርሷል። በዚህ ህዝቡ በጣም ተቆጭቷል። አንድ እንደገና በመስከረም 4ቱ ጉዳይ ላይ ሌላ ተጨማሪ ብሶት ነው የሆነው። በመጨረሻም እንግዲህ አራት ላድርገው፣ ሶስት አይደለም አራት ላድርገው፣ የፖለቲካ ኢሬቻ ወደ ከተማ መጥቷል። የከተማ የአዲስ አበባ ከተማ ህዝብ ኢሬቻ ወደ ከተማ በመምጣቱ እዚህ አዲስ አበባ ላይ በመከበሩ ምንም ቅሬታ የለውም። እንኳን አይደለም ኢሬቻ የራሳችን የሆነው ኢትዮጵያዊ የሆነው ኢሬቻ አይደለም፣ ማንኛቸውም አይነት ሃይማኖታዊ በዓል፣ ይሄ ሃይማኖታዊ በዓል ነው። እዚህ ከተማ ላይ
በዋቄፈና እምነት ተከታዮች በኩል
የሚከበር ማለት ነው። ባህላዊ በዓል አይደለም፣ ሃይማኖታዊ በዓል ነው እና ማንኛቸውም ኢትዮጵያ ውስጥ የሚገኙ ሃይማኖቶችም ሆኑ በዓለም ላይ ያሉ፣ በዓለም ደረጃ ያሉ እንደ ቡዲዝም፣ እንደ ሂንዱዝም፣ እንደ ኮንፊሽየስ እንኳን ሃይማኖት አንለውም ፍልስፍና ነው ሞን ግን ግድ የለም ሌላ ማንኛቸውም ሃይማኖት አፍሪካ ውስጥ ያሉ ሃይማኖቶችም መጥተው እዚህ ቢያከብሩ ችግር የለውም፣ ቦታ አለን። ግን መንግስትና ሃይማኖት መደባለቅ የለባቸውም። መንግስት ቢያንስ በሃይማኖት ጉዳይ ጣልቃ መግባት የለውም የሚለው መሰረታዊ የሆነ የዲሞክራሲ መርህ ተጥሶ የኢሬቻን ሃይማኖታዊ በዓል ስፖንሰር ያደረገው ያከበረው የክልሉ መንግስት ነው። ስለዚህ ነው ፖለቲካ ኢሬቻ ወደ ከተማ ውስጥ በመምጣቱ ይህ ከፖለቲካ የተደባለቀ ተደባልቆ እንዲመጣ መደረጉ ኢሬቻ በከተማው ዘንድ ምቾት አልሰጠም ነበርና ይሄ ሌላ ሶስተኛ ብሶት ሆድ ውስጥ የያዘው ብሶት ነው። በአራተኛ ደረጃ አቶ ሽመልስ አብዲሳ የኦሮሚያ ክልል ምክትል ፕሬዚዳንት በበዓሉ ላይ ተገኝተው ያደረጉት ንግግር አለ። በዚህ ንግግራቸው ሰባሪና ተሰባሪ ህዝብ እንዳለ
ነፍጠኛን ሰብረነዋል፣
ነፍጠኛን ሰብረነዋል። ከዛም ከሱም በላይ ደግሞ ይሄ እንኳን አንድን ማህበረሰብ ጥላሸት ከመቀባትም አልፎ መላው ህዝብን በሚነካ መልኩ ከተማዋን ተቆጣጥረነዋል። ከተማዋን ተቆጣጥረን አንድን በሀገራችን ውስጥ አንድን ማህበረሰብ ወክሎ እኛ ከተማዋን ተቆጣጥረነዋል። እቺ ሁሉም የመላ ኢትዮጵያውያን ከተማ መሆኗ እየታወቀ ማለት ነው። ከተማዋን ተቆጣጥረነዋል፣ መንግስት ሆነናል። እኛ ተረኝነት የምንለውን ነገር ነው በአደባባይ ያወጁበትና ህዝቡ የነበረውን ተስፋ ያጨለሙበት፣ የዲሞክራሲ ተስፋ ያጨለሙበት ሁኔታ ነው የተፈጠረው እና እነዚህ አራት ነገሮች ተደማምረዋል።
ከዛው ላይ ግን አያይዘን የምናየው አቶ ሽመልስ አብዲሳ ይህንን ንግግር ሲያደርጉ በዋናነትም በተለይ ከተማዋን ተቆጣጥረነዋል ሲሉ የአዲስ አበባ ከተማን ራስን በራስ የማስተዳደር መብትም የሚቃረን ነው የሚሉ ወገኖችም አሉ። አሁን አዲስ አበባ ከተማ እንደ ሌሎች ከተማ መስተዳድሮች ከተማ መስተዳድር ነች። ተጠሪነቷ ለኦሮሚያ ክልል አይደለም፣ ለፌዴራሉ መንግስት ነው። ስለዚህ ለፌዴራሉ መንግስት ተጠሪ ሆና ራሷን በራሷ የምታስተዳድርን ከተማ ወደ ኦሮሚያ ክልል እንደ መጠቅለል ይቆጠራል የሚሉም አሉ።
እውነት ነው፣ እውነት ነው። ይሄ በጣም ትክክለኛ አባባል ነው። ግን አቶ ሽመልስ አዲስ አበባውን ብቻ አይደለም መንፈሱ እንግዲህ የሀገሪቷን ትልቅ ከተማ ተቆጣጥረናል ሲሉ አዲስ አበባ መቆጣጠር ማለት ኢትዮጵያንን መቆጣጠር ማለት ነው። የሀገሪቷ ዋና ከተማ ስለሆነ ከዛም ያልፏል። ተረኝነት ያልኩት ይሄንን ነው። በትክክል አዲስ አበባ ከተማን የሀገሪቷን ተቆጣጥረን አዲስ አበባ ከተማን የኦሮሚያ ከተማ አድርገናታል በሚል መንፈስ ነው የተናገሩት። ስለዚህ ሁለት ነገር አለ እዛ ውስጥ፣ ከተማዋን የኦሮሚያ ማድረግ፣ የከተማዋ ሕዝብ የራስን ዕድል በራስ የመወሰን መብቱን ተደፍጥጦ ተሰርዞ የኦሮሚያ አካል፣ ይሄ አንዱ ነው። ሁለተኛ ደግሞ ይሄን ለማድረግ ደግሞ መንግስት መሆን አለበት በሀገር አቀፍ ደረጃ። ሁለቱም ነገሮች አሉ በአባባላቸው ውስጥ እና ይሄ በነገራችን ላይ እሳቸው አሁን ሁለተኛ ሲናገሩት ነው። ከዚህ በፊትም እጃችን የገባውን ስልጣን፣ እጃችን ውስጥ የገባነውን ስልጣን አሳልፈን አንሰጥም ሲሉ ነበረ። በፌዴራል ደረጃ ማለት ነው። የተረኝነት መንፈሱ፣ የተረኝነት ፖለቲካው፣ የተረኝነት አካሄዱ፣ የተረኝነት አስተሳሰቡ የምንለው ይሄንን ነው። ተረኝነት ደግሞ የዲሞክራሲያዊነት ነው። በነገራችን ላይ በሰላማዊ መንገድ፣ በዲሞክራሲያዊ መንገድ ተረኛ መሆን ችግር የለውም፣ ችግር የለውም። ማንም ተረኛ መሆን ይችላል።
የአዲስ አበባ ከተማ አስተዳደርስ ነፃ ነው ማለት ይቻላል? አሁን የኦሮሚያ ክልል ብቻ ነው አዲስ አበባን የመጠቅለል፣ መላ ሀገሪቱን የመቆጣጠር ፍላጎት እያሳየ ያለው። በአቶ ሽመልስ አብዲሳ ንግግር ብቻ ነው ይህንን ማየት የምንችለው። ከኢንጂነር ታከለ ኡማስ አንጻር ከተማ አስተዳደሩ በዋናነት ይህንን የኢሬቻ በዓል ገንዘብም ጭምር መድቦ ስፖንሰር አድርጎ ሲሰራበት እንደነበረ፣ እሳቸውም በባነሮች ጭምር በመስቀል አደባባይ በተሰቀለ ባነር መስቀል የኢሬቻ በዓልን ሲያስተዋውቁ እንደነበርና በበዓሉም ተገኝተው ሰፊ ንግግሮችን አድርገዋል። ግን እንደ ከተማ አስተዳደር ዝግጅቱን እንደምታስተናግድ ከተማ አስተዳደር ይህንን ቢያደርጉ ችግር የለውም። ነገር ግን ከፍተኛ ገንዘብ በጅተው ከአዲስ አበባ ከተማ አስተዳደር በጀት፣ ለዛውም የከተማ አስተዳደሩ የሕዝብ ተወካዮች ምክር ቤት ያላወቀው በጀት በጅተው ስራውን ሲያስኬዱ እንደነበር ነው መረጃዎች የሚያሳዩትና ከተማ አስተዳደሩስ እውን የአዲስ አበባን ሕዝብ ነው እያስተዳደረ ያለው ማለት ይቻላል? አዲስ አበባን ሽጧታል ማለት አይቻልም ለኦሮሚያ?
አሁን ያልከው በነገራችን ላይ አቶ ሽመልስ አሁን ሲናገሩም ሆነ ከዚህ በፊት እንዳልኩት አንድ ጊዜ ስልጣን እጃችን ገብቷል፣ ይህን ስልጣን በምንም ተአምር አሳልፈን አንሰጥም ሲሉ እንደ ግለሰብ አይደለም የተናገሩት፣ እንደ ድርጅት፣ እንደ ኦህዴድ ነው። ኦህዴድ አካባቢ ያለውን አመለካከት ነው የሚያንጸባርቁት። ግን ከዛም በላይ ኦህዴድ ብዙ ችግር ያለበት ድርጅት መሆኑን እናውቃለን፣ እንዳልጠራ እናውቃለን። በኦሮሚያም በክልል ደረጃም ሆነ በሀገር አቀፍ ደረጃ ብዙ በደል የሰራ፣ ብዙ የቆሸሸ ታሪክ እንዳለው እናውቃለን። እሱ አይደለም ችግሩ፣ እዛ ድርጅት ውስጥ ያለውን መንፈስ ወክሎ መናገራቸው አይደለም። ግን ሽመልስ አብዲሳና ታከለ አሁን ያነሳቸው የቲም ለማ core አባሎች ናቸው። ዋናው ዋናው በቃ ቁልፍ ቁልፍ አባላት የሚባሉ ናቸው። እና በጣም የሚያሳስበን ይሄንን ሲናገሩ እንደ ግለሰብ አይደለም የተናገሩት፣ እንደ ኦህዴድ ነው። ከኦህዴድም አልፈው ደግሞ እንደ ቲም ለማ አባል ሆነው ነው የታሰሩት። እና በዚህ በዲሞክራሲው ሽግግር ላይ ትልቅ እንደምታ አለው። የዲሞክራሲ ሽግግር ደግሞ በሀገራችን እጣ ፋንታው ላይ ደግሞ ትልቅ እንደምታ አለው። ቅድም ለዚህ ነው አሁን እሁድ ሰው በብዛት የሚወጣ ከሆነ የሚወጣው ስለ አዲስ አበባ ጉዳይ አሳስቦት፣ በዋናነት እሱ ጉዳይ አሳስቦት ሳይሆን በዋናነት ከዛም በላይ የሀገር ጉዳይ አሳስቦት ነው የሚሆነው ያልኩት። ወደ ኢንጂነር ታከለ ኡማ ስንመጣ ኢንጂነር ታከለ የአዲስ አበባ መስተዳደር መሪ ናቸው። ሆኖም ግን ትዊታቸው ላይ፣ ትዊተር ገጻቸው ላይ ሄደህ ስትገባ ኢሬቻን በሚመለከት ትዊት ሲያደርጉ፣ ሲጽፉ፣ በኦሮምኛ ሲጽፉ የሚሉት ኢሬቻ በፊንፊኔ ነው።
በአዲስ አበባ
በአዲስ አበባ ይሉ አዲስ አበባ የከተማዋን ህጋዊ ስም ትተው ሳይጠቀሙ ህጋዊ ያልሆነውን ስም እንጠቀው። ከዚህ ነው እንትናቸው አስተሳሰባቸው። ይሄ እንግዲህ ምናልባት እሳቸው በደመ ነፍስ የጻፉት ነገር ነው። በደመ ነፍስ ሲጽፉ ግን ውስጣቸውን ታገኘዋለህ። እዚህ ውስጥ ምን አይነት አስተሳሰብ እንዳላቸው ደግመን ደጋግመን እንደምንለው ኢንጂነር ታከለ ኡማ የአዲስ አበባን ህዝብ አይደለም የሚወክሉት። በአዲስ አበባ የጽንፈኛ ኦሮሞ አመለካከት ነው የሚወክሉት። የእሱንም አጀንዳ ለማስፈጸም ነው የመጡት። እና በአጠቃላይ በዚህ በኢሬቻ፣ በዚህ ፖለቲካዊ ኢሬቻ፣ ኢሬቻ እንበለው ፖለቲካዊ ኢሬቻ አከባበር ላይ የነበረው ሂደት ሁሉ የዚህ እሳቢያቸው የዚህ ነጸብራቅ ነው። አሁን እንዳልከው በተለያየ መንገድ ተገልጿል። ባጀት፣ ሃይማኖታዊ በዓል ቢሆንም ባጀት መፍቀዳቸው፣ ሌሎች ሌሎች ነገሮችም የመንግስትን መዋቅር ተጠቅመው ዝግጅቱ ላይ እንዲገኝ መስተዳድሩ ራሱን እንደ መስተዳደር እንዲገኝ ማድረጋቸው ነው። እኔ አንድ ማልረሳው ነገር ምንድነው፣ ጠዋት እኔ ቤት ተነስቼ ቅዳሜ ዕለት ወደዚህ ወደ ቢሮ ስመጣ ከተማው ጸጥ ብሏል። በነገራችን ላይ ምንም እንቅስቃሴ አልነበረም።
ዓርብ ዕለትም ቅዳሜ ዕለትም ብዙ መንገዶች ዝግ ነበሩ።
ዝግ ነበሩ። ዓርብ ዕለት ከ4 ሰዓት በኋላ መንገዱን ሆን ብለው ዘጉት። ምክንያት ሳይኖር ሆን ብለው ከአደባባዩ ጋር በቀጥታም ሆነ በተዘዋዋሪ የማይገናኙ መንገዶች እንኳን ሆን ብለው ዘጓቸው። ምንድን ነው ማድረግ የፈለጉት? የከተማው ህዝብን በግድ የበዓሉ አካል እንዲሆን የፈለጉት ተጽዕኖ ማሳደር ፈልገዋል። ልክ ህዝባዊ በዓል ምንላቸው በመስቀል ጊዜ፣ በጥምቀት ጊዜ፣ በረመዳን ጊዜ፣ በአረፋ ጊዜ አዲስ አበባ ውስጥ የሚፈጠረውን አይነት የበዓል ድባብ መፍጠር ፈልገዋል። ይህንን ህዝቡን እንዲዘጉ።
ሰው ቤት እንዲውል፣ መስሪያ ቤቶች እንዲዘጉ።
እንግዲህ በአደባባይ ወጥተው መስሪያ ቤት ይዘጋ ማለት አይችሉም፣ ሱቅ ይዘጋ ማለት አይችሉም፣ ቤታችሁ ተቀመጡ ማለት አይችሉም። ግን ያንን የሚፈጥር ሁኔታ ነው። ያውም 2 ቀን ነው፣ ዓርብና ቅዳሜ እንደዚህ አይነት ሁኔታ ለመፍጠር ነው የሞከሩት። እና ከቤት ተነስቼ ወደዚህ ወደ ቢሮ ስመጣ ከተማ በጣም ጸጥ ብሏል። እንደው በመስከረም፣ በአዲስ ዓመትም ጊዜ፣ በገናም ጊዜ፣ በፋሲካም፣ በረመዳንም፣ በአረፋም ጊዜ ከምናየው በላይ ከተማው ጸጥ ብሏል። ሰው መውጣት አልፈለገም። ሰው አንዱም ተቃውሞውን እየገለጸ የነበረበት መንገድ ምንድነው? ቤቱ በመቀመጥም ነው። ቅዳሜ ዕለት ነው የምልህ። እና ስመጣ እንደ አጋጣሚ በዚች ኢህአዴግ ጽሕፈት ቤት በኩል፣ እዚህ አዲስ አበባ ኢህአዴግ ጽሕፈት ቤት አለ፣ የክፍለ ከተማ ይመስለኛል። ከዚህ ከናዝሬት ትምህርት ቤት ወደ 4 ኪሎ በምታስወርደው መንገድ ነው። በዛ በኩል ስንወርድ ከዛ ከኢህአዴግ ጽሕፈት ቤት ውስጥ አንድ መካከለኛ መኪና፣ ማነው ቶዮታ ላንድ ክሩዘር ከኋላ ምትጭን ማለት ነው። ከጀርባዋ ውሃ እስከ ላይ ድረስ ተከምሯል። በሺዎች የሚቆጠሩ ውሃ ጭና ትወጣለች። ጭና የምትወጣውና እዛ ላይ ውሃዎቹ ላይ በነፃ የሚታደል ነው። ውሃዎቹ ላይ የገዳ ሰንደቅ ዓላማ ያሉት ማለት ነው። የገዳ ሰንደቅ ዓላማ የሚል አለ። ውስጥ ወጣቶች አሉ። መኪና ውስጥ ይጨፍራሉ። ሙዚቃ ከፍተዋል፣ ከፍ ያለ እና ውሃ በነፃ ለማደል ነው ከዛ ግቢ ውስጥ ይዘው የሚወጡት ከኢህአዴግ ጽሕፈት ቤት ማለት ነው። እንዳልኩ በክፍለ ከተማ ደረጃ የአራዳ ክፍለ ከተማ የኢህአዴግ ጽሕፈት ቤት ይመስለኛል። እና በአጠቃላይ የመንግስት መስተዳድርን፣ የከተማው መስተዳድርን፣ የኦሮሚያና የአዲስ አበባ መስተዳድር የሁለቱ መስተዳድሮች የመንግስት መዋቅሮች በዚህ ፖለቲካዊ ኢሬቻ ላይ በሙሉ አቅማቸው እንዲሳተፉ ነው የተደረገው። ከዛም አልፎ ኢህአዴግ እንደ ድርጅት በዚህ ፖለቲካዊ በዓል ላይ እንዲሳተፉ ነው የተደረገው። እና ገንዘቡ ከየት መጣ የሚል ጥያቄ አለ። አሁን ባጀት ውሃ ከየት ነው የመጣው? በኢህአዴግ ገንዘብ ነው የወጣው የተገዛው ወይስ በከተማ መስተዳድር ገንዘብ ነው የተገዛው? በነፃ የሚታደል ውሃ ነው። በነፃ ሲታደል ነበር ውሃ ለአንድ ቀን ተኩል ማለት ነው። ለአንድ ቀን ተኩል በነፃ ሲታደል ነበር።
ያው መንገድ ላይም ለሚያልፍ ሰው ይሰጥ ነበር።
እሱ አሁን መንገድ ላይ ሲሰጥ ነበር ያልከው አንዳንድ ቦታ ላይ በጣም ከተማን ህዝብን ለህዝብ በሚነጥል መንገድ አስተያየት ስንቀበል ነበር እኛ። እና ሆን ብለው ምናልባት ከላይ ያልወረደ ትዕዛዝ ሊሆን ይችላል፣ ግን ታች የሚተገብሩት ሰዎች ግን ከተማችንን ህዝብ በሚያራርቅ መልኩ ነበር ውሃ ሲያድሉ የነበሩት፣ ቋንቋ እየጠየቁ ማለት ነው። በጣም በጣም በዘቀጠ ሁኔታ ማለት ነው። በጣም በሚያሳዝን ማለት ነው። እና እንደዚህ እንደዚህ አይነት ነገሮች ሲደረጉ ነበር። እና በአጠቃላይ ይሄ በሙሉ አሁን ህዝባችን ውስጥ ከተማ ውስጥ የፈጠረው ድባብ ጥሩ አይደለም። በጣም ድባብ እና እኔ ተስፋ ማደርገው ምንድነው የሚቀጥለው እሁድ ህዝቡ ወጥቶ በህዝቡ በኩል አንድ መተንፈስ ያለበት ነገር አለ። መተንፈስ ማውጣት ያለበት ነገር አለ። ይሄ ነገር ሲጠራቀም ጥሩ አይደለም። አንድ ቦታ ላይ መፈንዳቱ አይቀርም። ለሁላችን የሚጠቅመው ይሄ ነገር መውጣቱ ነው። ራሳችንን መግለጽ መቻላችን ነው። እና እሁድ ዕለት ወጥተን በህዝቡ በኩል በቃ ያመቀው ነገር እንዲወጣለት፣ በመንግስትም በኩል ደግሞ ይሄን ነገር አፍኖ አፍኖ ሀገሪቷን ወደ አላስፈላጊ አቅጣጫ እንዳትሄድ ባያደርግ ይመረጣል። ቢያፍን የሚቀጥለውን እሁድ ስብሰባ በአንድ ምክንያት በአንድ ሰበብ እንዳይደረግ ቢከለክል በጣም አደገኛ ነው የሚሆነው። የት ቦታ ላይ ከዛ በኋላ እንደሚፈነዳ አናውቅም። እኛም አንቆጣጠረውም። እኛም በማንቆጣጠረው አቅጣጫ ነው የሚሄደው እና ከህዝቡም አኳያ፣ ከመንግስትም አኳያ፣ ከሀገሪቷም አኳያ የሚሻለው የሚቀጥለው እሁድ ሰልፉ ተደርጎ ይሄ የታመቀ ብሶት መውጣት መታየት ቢችል ቢወጣ ጥሩ ነው ብዬ አስባለሁ።
መልካም። ሌላው አሁን ላይ በኢትዮጵያ የምትመራበት ያለው የፖለቲካ ስርዓት የብሔር ተኮር ፖለቲካ ነው እና ገዢው ፓርቲም ተወዳዳሪ ፓርቲዎችም በአብዛኛው ብሔር ተኮር ሆነው የተደራጁ ናቸው። ጥቂት ህብረ ብሔራዊ ድርጅቶች ናቸው ያሉት በተወዳዳሪ ፓርቲዎች በኩልና የአዲስ አበባ ህዝብ ደግሞ ብሔር የለውም። ከየትኛውም የኢትዮጵያ ህዝብ የተውጣጣ ነው። የኢትዮጵያ የህዝብ ተወካዮች ምክር ቤት ውስጥ መቀመጫም የለውም የአዲስ አበባ ህዝብ። ሌሎቹ በየብሔራቸው በየወረዳቸው መቀመጫ አላቸው። አዲስ አበባ ግን በህዝብ ተወካዮች ምክር ቤት አትወከልም። ከተማ አስተዳደሩን የሚያስተዳድሩትም የተለያዩ ፓርቲዎች ተደራጅተው ነው አሁን በጋራ ሆነው ማለት ነው፣ እነ ኦዴፓ፣ አዴፓ፣ ሌሎችም ጭምርና ህዝቡ ላይ ከተማ ውስጥ ግን የሚኖሩት ከሁሉም የተውጣጡ ህዝቦች ናቸው። ነገር ግን የአዲስ አበባ መለያ የሆነ ፓርቲ የፖለቲካ ፓርቲ የለም፣ ብሔርም የለውም። ይህ እየሆነ ባለበት ጊዜ አዲስ አበባ ላይ የተለያዩ ጥቃቶች እየደረሱ ነው። አሁን የአቶ ሽመልስ አብዲሳ ንግግር እንዳየነው የሌሎችም አይነት ጥቃቶች አዲስ አበባ ላይ ይደርሳሉ እና ይህን ጊዜ ለአዲስ አበባ የሚቆረቆር ፓርቲ የለም፣ ግብረሰናይ ድርጅቶችም የሉም በሚል በተደጋጋሚ ሲነሳ ነበር። በዚህ ጊዜ እናንተ ህዝቡን ለማወያየት በወጣችሁ ጊዜ እንደውም እናንተ ሳታስቡት ይመስለኛል በአጋጣሚ ውይይቱ ላይ ስለነበርኩ የባላደራ ምክር ቤት ይቋቋምልን የሚል ህዝቡ ፊርማ እያሰባሰበ አዳራሽ ውስጥ ወደ እናንተ መድረክ መላክ ጀመረና ከዛ በኋላ ነበር የአዲስ አበባ ባላደራ ምክር ቤት ባልደራስ በይፋ የተቋቋመውና ከተቋቋመ በኋላ ህጋዊ መሰረት የለውም ባልደራስ የሚሉ ኃይሎችም አሉ። የፖለቲካ ፓርቲም አይደለም፣ በሲቪክ ማህበርነትም አልተመዘገበም። ስለዚህ ህጋዊ መሰረት የለውም የሚሉ አሉ። በህዝቡ በኩል ደግሞ እንደ አዲስ አበባ ባላደራ ምክር ቤት አይነት ተቋማት የፖለቲካ ድርጅቶች የሚሆኑ ሲቪክ ማህበራት በጣም ያስፈልጋሉ። ምክንያቱም አዲስ አበባ ላይ የሚደርሱ ችግሮችን ቀድሞ የሚያውቅና ለህዝቡም የሚያሳውቅ እሱ ነው በሚል አስፈላጊነቱን ከፍ አድርገው ሲገልጹት ይሰማል እና በማህበራዊ መገናኛ ብዙሃኑም የአንተ ፎቶ ለብዙ ሰዎች profile picture ነው። የአዲስ አበባ ባላደራ ምክር ቤትም እንዲሁ በባልደራስ ስም የተለያዩ የፌስቡክ ገጾችም እየተከፈቱ ነው። ህብረተሰቡ በየቦታው የሚያነሳቸውም ጉዳዮች ነው። ከዚህ በፊት ጋዜጣዊ መግለጫዎችን ለመስጠት አስባችሁ እንኳን ሲከለከሉ እኛ ካሜራዎችን ይዘን መቅረጸ ድምጾችን ይዘን በሆቴሎቹ በር ወይም በሌሎች አካባቢዎች ላይ ሰዎችን ስንሰማ ምን አድርጎ ነው የሚሏቸው? ይሄ እኮ ለአዲስ አበባ የሚያስፈልግ ተቋም ነው፣ ተመልሶ መጣ እንደ የድሮ ስርዓት እንደዚህ የሚል ጉምጉምታ እንሰማለን ከህብረተሰቡና ስለዚህ ይሄ የሚያሳየው በእኔ ምልከታ ህብረተሰቡ ባልደራስን እንደሚፈልገው ነው። በመንግስት በኩል ደግሞ እውቅና እንዳልተሰጠው ነው እየተገለጸ ያለውና አሁን ላይ እየተንቀሳቀሳችሁ ያላችሁበት ሂደት ምንድን ነው የሚመስለው? እውቅና ተሰጥቷችኋል እንደ ሲቪክ ማህበር ወይስ እንደነበረው በህዝብ ፊርማ መሰረት ነው እየሰራችሁ ያላችሁት? ቀጥሎ ኃላፊነታቸውንም ለማንሳት እንዲመቸኝ ነው ይህን ጥያቄ ማነሳው።
ይሄ እውቅናን በሚመለከት ያው እንደምታውቀው አዲስ አዋጅ ወጥቷል። አዲስ አዋጅ ወጥቶ የሲቪክ ማህበራት አዋጅ ወጥቶ እሱና የፖለቲካ ድርጅቶች አዋጅ ወጥቶ እንደ አዲስ መስሪያ ቤቶች የተዋቀሩ እና ወደ አፈጻጸም እየገቡ ናቸው።
የሲቪክ ማህበራት
በዛ ሂደት ውስጥ ነው ያለው። እኛ ምንም የማያገኝበት ምንም ምክንያት የለም። እውቅና ግን ለእኛ ብቻ ሳይሆን ማንኛቸውም የሲቪክ ተቋም አሁን ባለበት ደረጃ ላይ ማህበሩ መስሪያ ቤቱ እንደ አዲስ ዳግም እየተዋቀረ ስለሆነ የምታስገባው ማመልከቻዎች በሂደት ውስጥ ነው የሚሆኑት። ስለዚህ በዛ ሂደት ውስጥ ነው ያለው ማለት ነው። ሂደቱን ጀምረነዋል መስሪያ ቤቱ ሲዘጋጅ ማለት ነው። አሁን ወደ አዲሱን ህግ ወደ ማስፈጸም ሲገባ እውቅናውን ይሰጠናል እና በዛ በኩል ምንም ችግር ይኖራል ብለን አናስብም። ግን process ኡ ተጀምሯል። ሂደት ውስጥ ነው ያለው።
ማህበርነት እንዲቀጥል ነው የታሰበው።
አዎ፣ በሲቪክ ያው ከዚህ ህዝቡ በሰጠን mandate ማለት ነው። የማህበራት ማደራጃ አለ፣ የማህበራት ማደራጃ ኤጀንሲ አለ። የማህበራት ኤጀንሲ ሄደን ማመልከቻ ተቀብለን ማመልከቻውን ሞልተን በሂደት ላይ ነው ያለው። ስለዚህ እውቅናው ሲሰጠን ይሰጠናል። ይሄ ደግሞ ለእኛ ብቻ ብሎ አሰራር መውጣት አይችልም። ማህበራት ኤጀንሲ በአጠቃላይ አሰራሩን መስጠት ሲጀምር አብሮ ይሰጠናል ማለት ነው። ስለዚህ እሱን እንጠብቃለን። የተለየ ተጽዕኖ ደርሶብናል አንልም እኛ፣ ግን አዲስ አዋጅ እንደመሆኑ መጠን አዲስ ሂደት እንደመሆኑ መጠን ጊዜ ይፈልጋል፣ የሽግግር ጊዜ ይፈልጋል፣ ካለፈው ወደ አዲሱ ሲመጣ ማለት ነው። ስለዚህ በዛ ሂደት ውስጥ ነው ያለነው ለማለት ነው የፈለግኩት። ከዛ ባሻገር አንተ እንዳልከው የዚህ ምክር ቤት አስፈላጊነት ህዝቡ በደመ ነፍሱ ተረድቶታል። ጉዳዩን በጥልቀት ባያውቀው እንኳን በደመ ነፍሱ እንኳን ተረድቶታል። ለዚህ ደግሞ አሁን ተጨባጭ ነገር ይኸውና አቶ ሽመልስ ተናገሩ እኮ፣ ተጨባጭ ነገር፣ ተጨባጭ ብዥታ እንኳን ያለው ሰው፣ ብዥታ የነበረው ሰው ቢኖር እንኳን አሁን ብዥታውን የሚገፍለት ነገር በአቶ ሽመልስ አብዲሳ በኩል ተነግሯል እኮ። ከተማውን ተቆጣጥረነዋል ብለዋል። ማን ነው ከተማውን የተቆጣጠረው? ማን ወክለው ነው የተናገሩት? ሰባሪና ተሰባሪ አለ ብለዋል። እሱ እንኳን በሀገር አቀፍ ደረጃ መሆኑ፣ ቅድም እንዳልኩት በሀገር አቀፍ ደረጃ መሆኑ፣ ግን ከተማውን በተለይ በሀገር አቀፍ ደረጃ ያለው መንግስት ሆነን ከተማውን ተቆጣጥረነዋል ነው ያሉት። እና እስካሁን ይሄንን አካሄድ የሚገዳደር ኃይል ያስፈልጋል። ያ ደግሞ ኃይል እኛ ነን። አሁን ተወደደም ተጠላም ባላደራው ምክር ቤት ነው፣ እኔ ስላለሁበት አይደለም። እኔ ኖርኩም አልኖርኩም፣ ሌሎች የምክር ቤቱ አባል ኖሩም አልኖሩም፣ ግን ምክር ቤቱ ያስፈልጋል። ማስፈልገው እኔ አይደለሁም እንደ ግለሰብ ወይም አሁን ምክር ቤት ውስጥ የምክር ቤት አባላቶቹ አይደለም። ምክር ቤቱ ግን ያስፈልጋል። ተቋሙ ያስፈልጋል።
እንደ ተቋም።
ተቋሙ ያስፈልጋል። ተቋሙ ያስፈልጋል። ለምን አንተም ቅድም ጠቀስ አድርገዋል። 6 ሚሊዮን ህዝብ ራሱን በራሱ የማስተዳደር መብት አለው። በራሱ እጣ ፋንታ ላይ መወሰን መብት አለው። እና ይሄ የፖለቲካ የዲሞክራሲ ሀሁ ይመስለኛል በተለይ በዚህ ዘመን ላይ። እና እኛ በህዝብ ዘንድ ስላለን ድጋፍ ብዥታ የለንም። አሁን አቶ ሽመልስ አብዲሳ ከተናገሩ በኋላ አይደለም፣ ከዛም በፊት ቢሆን ይሄ ምክር ቤት ሲመጣ እውን እንዲሆን ያደረጉ ተግባራዊ እንቅስቃሴዎች ነበሩ መሬት ላይ በየወረዳችን ማለት ነው። በእያንዳንዱ ወረዳችን ላይ ለውጥ ያላየን አዲስ አበባ ከተማ ነዋሪዎች አለን እንዴ? ለውጥ ምንድን ነው እየተደረገ እዚህ ከተማ ላይ፣ ምንድን ነው ኢንጂነር ታከለ ኡማ እያደረጉ ያሉት የሚለውን እኮ በየወረዳችን እናውቀዋለን። በየወረዳችን መታወቂያ ለማውጣት ስንሄድ ወይም ሌሎች ጉዳዮች አጋጥመውን ስንሄድ ለውጡን በአይናችን እያየን ነው እኮ። ለውጡን ያላየ ከአዲስ አበባ ከተማ ነዋሪ የለም። ምን አይነት ለውጥ እንደሆነ፣ ምን አይነት ለውጥ፣ ጤናማ ለውጥ አለመሆኑንም ብሔር ተኮር ለውጥ መሆኑንም እያየን ነው። ስለዚህ የአዲስ አበባ ለመብትና ለጥቅሟ የቆመ ተቋም ያስፈልጋታል። ይህ ደግሞ በሁኔታዎች አጋጣሚነት በዲዛይን አይደለም፣ በእቅድ አይደለም። በሁኔታዎች የራሳቸውን ሂደት አልፈው አዲስ አበባ ባላደራ ምክር ቤትን ተፈጥሯል በዚህ ሂደት። እና እኔ ተስፋ የማደርገው ይህንን ኃላፊነት፣ ይህንን ትልቅ ኃላፊነት ከዳር የማድረስ ብቃት ያላቸው ሰዎች ተሰባስበውበታል ብዬ ነው። ያስፈልጉታል። ይህንን ብቃት፣ ይህንን ኃላፊነት፣ ይህንን ህዝባዊ ኃላፊነት ከዳር በሰላማዊ መንገድ የሚያደርሱ ብቃት ያላቸው ሰዎች ያስፈልጉታል። ስለዚህ ጥያቄው እነዚህ ሰዎች አሉ የሉም ነው። ያስፈልጋል አያስፈልግም አይደለም ምክር ቤቱ። እኔ ለምሳሌ እስክንድር ይህንን ለማድረግ ብቃት አለው የለውም፣ ለዚህ ቦታ አስፈላጊ ሰው ነው አስፈላጊ ሰው አይደለም ብለን ልነጋገር እንችላለን። ግን ምክር ቤቱ ያስፈልጋል አያስፈልግም በምንልበት ደረጃ ላይ አይደለም ያለ ነው።
ሌላው ከሰሞኑ የአዲስ አበባ ከተማ አስተዳደር ልዩ ችግሮች ሲያጋጥሙ ከተማ ውስጥ የማረጋጋት ስራዎችን የሚሰራ ተወርዋሪ የሚባል የፖሊስ ኃይል እንዳደራጀም እየገለጸ ነው። እና መጀመሪያውኑ አካባቢ አዲስ አበባ ፖሊስ ኮሚሽን የደንብ ልብስ ሊቀይር ነው ተብሎ ነበር ዜናው በከንቲባ ጽሕፈት ቤት በኩል የተነገረው። ከዛ በኋላ ግን አይ የደንብ ልብስ አይደለም የሚቀይረው፣ አዲስ የፖሊስ ኃይል ነው የተደራጀው በሚል ዜናው ተቀይሮ ወጥቷልና በአንጻሩ ደግሞ ችግሮች ሲገጥሙ ፈጥኖ የማረጋጋት ስራዎችን የሚሰራ አድማ በታኝ የሚባል ፖሊስ አለ በፌዴራል ፖሊስ ስር። ስለዚህ ይሄ እያለ እንደየክልሎቹ ሁሉ አዲስ አበባም ልዩ ፖሊስ ወይም ተወርዋሪ ፖሊስ ማዘጋጀቱ አስፈላጊ አይደለም የሚሉ አስተያየቶችም እየተሰሙ ነውና እንደ አዲስ አበባ ባላደራ ምክር ቤት የእናንተ አስተያየት ምንድን ነው?
ይህን እኛ ከወዲሁ መቺ ኃይል ነው ያለው፣ ማስፈራሪያ ኃይል ነው ያለው። መቺ ኃይል ነው የምንለው እኛ እርስ በርሳችን ስናወራ መቺ ኃይል ነው የምንለው፣ እቅዱ ማለት ነው። እንግዲህ አሁን እዛ ውስጥ የተካተቱ ወታደሮች አሉ። እነሱ መቺ ይሆናሉ አይሆንም የሚለው ሌላ ጥያቄ ነው። እንደ ግለሰብ ግን ኃይሉን ሲያደራጁት ግን አሁን ስልጣን ላይ ያሉት የከተማ መስተዳድሩ ተረኞች መቺ ኃይል ይሆንልናል ብለው ያደራጁት ኃይል ነው። እንግዲህ መቺ ኃይል ተብሎ የሚደራጅ ሁሉ መቺ ኃይል ይሆናል ወይ? እታች ያለው ወታደሩ ማለት ነው ይሆናል የሚለውን በሂደት የምናየውና በሂደት የምናየው ነው የሚሆነው። ለማናቸውም ግን ኃይሉን ያደራጁት ተረኞች የህዝቡን የአዲስ አበባ ህዝብን መብትና ጥቅም የማይቀበሉ ተረኞች እንደውም የለውም መብትና ጥቅም የለውም። ለምን አዲስ አበባ ብሔር የላትም። አዲስ አበባ ብሔር የላትም። ከተለያየ ቦታ ብሔር ሀገሪቷ ውስጥ ካሉ ብሔር ብሔረሰቦች የተውጣጡ ሰዎች የመሰረቷት ከተማ ነች እና ያሉባት ከተማ ነች እና መብታቸው በብሔራቸው በኩል ነው እንጂ እዚህ የተለየ መብት የላቸውም ብለው የሚያስቡ ሰዎች ናቸው። እና ይህንን አመለካከታቸውን በኃይል በከተማው ላይ ለመጫን ያደራጁት ኃይል ማስፈራሪያ ነው። አንድም ታዞ ጉዳት ማድረስ እንዲያደርስ ያደርሳል ተብሎ በህዝብ ላይ ባልታጠቀ ህዝብ ላይ ሰላማዊ በሆነ ህዝብ ላይ ጉዳት እንዲያደርስ ታስቦ የተደራጀ ኃይል ነው። ሁለትም ደግሞ እዛም ደረጃ ነገሮች እዛም ደረጃ ከመድረሳቸው በፊት ጉዳት ሊያደርስ ለመንቀሳቀስ ከሚደርስበት ደረጃ በፊት ሁኔታዎች እዚያ ከመድረሳቸው በፊት ለማስፈራራት ህዝቡ፣ ወጣቱ፣ የከተማው ህዝብ ይህን ኃይል እንዳለ አይቶ እንዲፈራ የተደራጀ ነው። ስለዚህ አስፈላጊ ከሆነ እንዲመታ፣ አይ እንደው ተንቀሳቅሶ ባይመታም ግን ህዝቡ ይሄንን ልዩ ኃይል ተመልክቶ እንዲፈራ የታቀደ ኃይል ነው። ይሄ አይሰራም። እንደው ይሄንን እንደው በግልጹ ባጭሩ ለመንገር ያህል አሁን ህዝቡን አስፈራርተን ወይም መተን የዲሞክራሲ መብቱን እንደፈጥጣለን፣ አዲስ አበባን እናጠፋታለን፣ የህዝቡን ቅስም እንሰብራለን፣ ከዚህ በፊት ድሬዳዋና ሀረር ላይ የተደረጉትን ነገሮች እዚህ ከተማም ላይ እናደርጋለን የሚል እሳቤ ካለ አለ ካለ የሚለው ላስተካክለው አለ፣ ግን መተግበር አይቻልም። እሱን በእርግጠኝነት ለተረኞቹ ልነግራቸው እፈልጋለሁ። አብዛኛውን የከተማ ህዝብ ወክዬ ማለት ነው፣ ራሴ እንደ ግል ብቻ ሳይሆን አብዛኛው ከተማ አይቻልም። እሱ አይተነዋል፣ በድሬዳዋ የተደረገውን አይተነዋል፣ በሀረር የተደረገውን። በድሬዳዋና በሀረር የተደረገው በአዲስ አበባ አይደገምም። አንገቱን የደፋ ህዝብ፣ መብት የለኝም ብሎ የተሸማቀቀ ህዝብ አዲስ አበባ ላይ መፍጠር አይቻልም። አንድ ይሄ ነው። ሁለት በከተማ ደረጃ ብቻ ሳይሆን በሀገር አቀፍ ደረጃም የተረኛ መንግስት ማቆም አይቻልም። ወይም ለረዥም ጊዜ፣ አጭር ጊዜ ማቆም ይቻላል። ለረዥም ጊዜ እንደ ህወሓት ግን 3 አስርት ዓመታት ማዝለቅ አይቻልም። ዘመኑ ተለውጧል። የህዝቡ እሳቤ ተለውጧል። እና ከዚህ በፊት አምባገነኖችን የሚሸከም ትከሻ አሁን የለም። በህዝብ ደረጃ በሀገር አቀፍ ደረጃ ማለት ነው። በከተማ ደረጃ ብቻ አይደለም። እና በዚህ መንገድ ይሄ የሚያዋጣ መንገድ አይደለም። ይሄ አሁን የተደራጀው
ኃይል ፖሊስ ነው የደንብ ልብስ የቀየረውን በሚል ነበር መጀመሪያ ዜናው የወጣውና እሱም ትንሽ አደናጋሪ ነው። ለማደናገርስ የተፈለገው ለምን ሊሆን ይችላል ብለው ማሰብ ይችላል።
አዎ እንግዲህ ያው እዛ ውስጥም እንግዲህ የተለያየ እንትን አለ እኮ። እዛው መስተዳድሩ ውስጥ የተለያዩ አመለካከት ያላቸው አለ። ከውጭ እኛ አሁን እንደምንታገለውም እኮ እዛ መስተዳድር ውስጥም እኮ ብዙ የሚታገል አለ። ባለፈው ሰሞን እንደምታውቀው መግለጫ እስከ ማውጣት ደርሰዋል። መግለጫ አውጥተው እዚህ ከተማ ውስጥ የሚደረገው ነገር፣ መስተዳድሩ ላይ የሚደረገው ነገር ጤናማ አይደለም፣ የተረኝነት አካሄድ ነው፣ ፍትሐዊ የሆነ የስልጣን ክፍፍል የለም፣ የአንድ ሰው አምባገነንነት እየነገሰ ነው፣ ተክለሰውነቱ እየተገባ ነው፣ ወዘተ ወዘተ የሚል እንትን ብለዋል። ውጭ ከውጭ ነው የምንለው ነገር ከውስጥም ተብሏል እኮ። ስለዚህ በዛ መሀል አሁን እንደምትለው ብዙ ትግሎች ከውስጥም ብዙ ትግሎች ስላሉ አሁን እየተደረገ ትግል አለ፣ ከውጭ የሚደረግ ትግል አለ። የዛ ውጤት ሊሆን ይችላል ብዬ አስባለሁ።
ከሰሞኑ ደግሞ የአቶ ሽመልስ አብዲሳን ንግግር ተከትሎ ብዙ ሰው መነጋገሪያ እያደረገው ያለው ይህንን የመሰበር እና የሰባሪነት ጉዳይ ነበር እና በአንጻሩ ግን ብዙ ትኩረት ያልሳበ ከዚህ በፊት መነጋገሪያ የነበረ ጉዳይ ነበር። እሱም ለባለዕጣዎቹ ወጥቶ የነበረ የአዲስ አበባ የጋራ መኖሪያ ቤቶች ከዚህ በፊት እንዳይታደል ተከልክሎ ነበር። በሰልፍም ጭምር በአካባቢው ወጣቶች ሂደው ሲከለክሉም ነበር። ከዛ በኋላ በተለይ እነ ጀዋር መሐመድ ሌሎችም ጭምር በይፋ ቤቱ ለእድለኞች መሰጠት የለበትም በሚል ተቃውሞ ሲያነሱ ነበር እና ከዛ በኋላ ተይዞ ነበር የቆየው ጉዳዩ። አሁን ግን ተዘግተው የቆዩ ቤቶች እነሱ ቤቶች ለልማት ተነሽ አርሶ አደሮች፣ ለአካባቢው ሰዎች እንዲሰጡ ተወስኗል የሚል ዜናም እየተሰማ ነው እና ብዙ ትኩረት አልሳበም። ይሄ አዲስ አበባን አያሳስባትም? ትኩረት ያልሳበው ወይስ?
በጣም ያሳስባታል። ለምን እኩል አይደለንም ማለት ነው። አሁንም ቅድም እንዳልነው የማበላለጥ ይሄ ልዩ ጥቅም የምንለው ነገር ማለት ነው። አንዱ ልዩ ጥቅም ተጠቃሚ፣ አንደኛው ደግሞ ያው በሁለተኛ ደረጃ የሚታይ ዜጋ መሆን ይገባዋል የሚል እሳቤ አለ። የዛው ነጸብራቅ ነው ይሄ። በነገራችን ላይ ለዚች ሀገር እኩል ተወላጅ አይደለም። ለዚች ላለንበት ለአዲስ አበባ ሁላችንም እኩል አይደለንም። አንዱ መጤ ነው፣ አንዱ ተወላጅ ነው። በዚህ መንገድ ነው እነሱ የሚያስቀምጡት። ተወላጁ የተለየ እንክብካቤ ያስፈልገዋል የሚል እሳቤ ያላቸው። በዚህ እሳቤ በዚህ ሂደት ውስጥ ነው አሁን ወደዛ ነገር የገቡት። በነገራችን ላይ በዚህ መንገድ ያስቀምጡት እንጂ እነሱ እንደሚሉት ተነሽ ወይም ተወላጅ የሚሉ ቃላቶችን ወይም ተፈናቃይ የሚል ቃላቶችን ይጠቀሙ እንጂ ዞሮ ዞሮ ተጠቃሚዎቹ በትክክል የተጎዱ የማህበረሰብ ክፍሎች ሳይሆኑ፣ የአካባቢ ገበሬዎች ሳይሆኑ ከኦህዴድ ጋር በተለይ ስልጣን ላይ ካሉት ጋር በቀጥታም ሆነ በተዘዋዋሪ በጥቅም የተመሳጠሩ ሰዎች ናቸው። በአመዛኙ ያው ጀርባዬን እከክ ጀርባዬን ልከክ አይነት በሚል የሚሰጣጡ ጥቅም የሚለዋወጡ ሰዎች ነው አሁን ቤቱ የሚቀራመቱት እንጂ ተጎጂዎች አይደሉም፣ ተነሺዎች አይደሉም፣ ወይም ተወላጆች አይደሉም። እነዚህ በሙሉ የህዝብን ማደናገሪያ ቃላቶች ናቸው። እዚህም መሬትና ቤትን በሚመለከት ዋነኛ ሙስና የሚፈጸም ሙስና መድረኮች ናቸው። ሙስና መድረኮች ናቸው። ባለስልጣናትና ኔትወርካቸው ይሄ የስጋ ዝምድና ያለው ኔትወርክ ሊሆን ይችላል፣ የጥቅም ኔትወርክ ሊሆን ይችላል። እንደውም በአብዛኛው የጥቅም ኔትወርክ ነው፣ መጠቃቀሚያ ነው ዋናው። ይሄ በተለይ በዚህ በ resource ላይ የሚደረገው ርብርብ፣ በተለይ መሬት ላይ የሚደረገው ርብርብ፣ ህገወጥ መሬቶች ላይ የተገነቡ ቤቶች እናፈርሳለን የሚለው፣ ኮንዶሚኒየም እንሰጣለን፣ ይሄ በሙሉ የኦሮሞ ህዝብን ለመጥቀም ወይም ተጎጂዎችን ለመጥቀም የሚደረግ እንቅስቃሴ አይደለም። እዛው አካባቢ ያሉ በሙስና የተሳሰሩ ኔትወርኩን የሚጠቃቀሙበት ሂደት ነው። ይሄ ግልጽ ሊሆን ይገባል። ስንቃወሙም ይሄንን ታሳቢ አድርገን ነው። ድሃ ተጠቀም በሚል አይደለም። ድሃ እንደማይጠቀም ስለምናውቅ ድሃ አይደለም ተጠቃሚው። በዚህ አካባቢ የሚነሳ የተነሳው ገበሬ አይደለም ተጠቃሚው። በነገራችን ላይ በአዲስ አበባ ዙሪያ በሁለት መንገድ ነው ገበሬ መሬቱን አሳልፎ ለሶስተኛ ወገን የሚሰጠው። አንዱ ለግለሰብ ይሸጣል፣ አንዱ ለመንግስት፣ መንግስት ነው የሚያስነሳው ለልማት እያለ። ለግለሰብ የሸጠው በአብዛኛው ተጠቃሚ ነው የሆነው። በአብዛኛው እያንዳንዱ ባለም አብዛኛው በገበያ ዋጋ አሁን በአዲስ አበባ ደረጃ ከፍተኛ ክፍያ እያገኘ ብዙዎቹ እዛ አካባቢ ነው ያሉት። ባለ ሚኒባስ ናቸው፣ ባለ ኮንዶሚኒየም ቤት ናቸው፣ ኮንዶሚኒየም ቤቱን ገዝተው የገዙ ናቸው፣ ወይም ደግሞ ሌላ ንብረት አፍርተው የሚኖሩ ናቸው። ተጠቃሚ ነው የሆኑት ለግለሰብ ሲሸጡ፣ ለምን በገበያ ዋጋ ስለሚሸጡ ማለት ነው። ተጎጂዎች አሉ። እነዚህ ተጎጂዎች መንግስት ካሳ የሚከፍላቸው ናቸው። መንግስት ለመሰረተ ልማት ብሎ ወይም በተለያየ ምክንያት የሚያስነሳቸው አሉ። ለእነዚህ ከገበያ ዋጋ በታች ነው የሚሰጣቸው። እነዚህ በእርግጥ ተጎጂዎች ናቸው። እነሱ ቢካሱ በጣም ፍትሃዊ ነው፣ እንደግፈው ነገር ነው። እነዚህ በቃ ሊደገፉ ይገባል። መሬት ላይ ልንጥላቸው አይገባም። በዚህ ላይ እኛም ብዥታ የለንም። መደገፍ አለባቸው፣ የገበያ ዋጋ ማግኘት አለባቸው። ሆኖም ግን አሁን ባለው ሂደት ውስጥ ተጠቃሚ አይደሉም። እነሱ አስታዋሽም የላቸውም።
ቅድም እንዳልኩት አሁን በዚህ ኮንዶሚኒየም በማደሉም ሆነ ወይም ሌላ ጥቅማ ጥቅሞች ሲሰጡ የሙስና ኔትወርክ አለ። እሱ ነው ተጠቃሚ፣ የሙስናው ኔትወርክ ነው እንጂ የተጎዳው ገበሬ ድሃ ገበሬ አይደለም። እና ይሄ ግልጽ ሊሆን ይገባል ለማለት ነው።
ከዚህ በፊት በሰጣችሁት መግለጫ የአድዋ ሙዚየም እየተገነባ ነው አዲስ አበባ ላይ እና እዚህ ፒያሳ አካባቢ የሙዚየሙ ግንባታ ላይ ተቃውሞ ነበራችሁ። መገንባቱ ታሪኩን ለማደብዘዝ ነው፣ የአድዋን ድል ታሪክ ለማጥፋት ነው፣ ያልነበሩ ሰዎችን ለመተካት ነው የሚል በመግለጫው የጠቀሳችኋቸው ነበርና እሱም መግለጫ ከሰሙ በኋላ አንዳንድ ሰዎች ይህ እንኳን የመቃወሚያ ፍለጋ ነው እንጂ ለተቃውሞ የሚቀርብ ጉዳይ አልነበረም፣ የአድዋ ሙዚየም እንገነባለን ማለት የአድዋን ታሪክ ይበልጥ ሊያሳድግ የሚገባ ጉዳይ ነው፣ ሊቃወሙት አይገባም ነበር ሲሉ ይሰማል።
እንግዲህ ምንድን ነው መጀመሪያ ነገር እንደዚህ አይነት ሙዚየም መገንባት ያለበት ከመሬት ነው የምንነሳ። መጀመሪያ መገንባት ያለበት በህዝብ የተመረጠ መስተዳደር ነው። አሁን የመዘጋጃ ቤት ጎን ያለው ሜዳ ላይ ነው እንሰራለን ያለው። በዛ መሬት ላይ መወሰን ያለበት በህዝብ ያልተመረጠ መስተዳደር ሳይሆን በህዝብ የተመረጠ መስተዳደር ነው ብለን እናስባለን። ሁለት ደግሞ ይሄ እንዲገነባ የወሰኑት ቅድም እንዳለው ነው። ከተማው ማን ነው የተቆጣጠረው? ከተማው ማን ነው? በከተማው ላይ ማን ነው በላይነት ያለው? የከተማው አስተዳደር ማን ነው ስንል የአድዋ ድልንም ሆነ የሚኒሊክን በቀና የሚመለከት ኃይል አይደለም። የአድዋ ድልንም ሆነ ሚኒሊክን በአጠቃላይ ጥላሸት የቀባ ኃይል ነው። ጥላሸት የሚቀባ ኃይል ነው፣ የማይቀበል ነው። ድሉን ራሱ እንደ መጥፎ ነገር አድርጎ የሚቆጥረው ነው። እንደገናም ደግሞ ሐውልቱ መፍረስም አለበት የሚል ኃይል ነው። ሐውልቱ መፍረስ አለበት የሚል ኃይል ነው።
የሚኒልክ ሐውልት
ፊት ለፊት እኛ ወጥተው የሚሉ አይደሉም። እንደዚህ ፊት ለፊት ወጥተው በአደባባይ የሚኒሊክ ሐውልት ይፍረስ አላሉም። አሁን ለምሳሌ ኢንጂነር ታከለ ኡማ አላሉም። ግን political constituency ያቸው ማህበራዊ መሰረታቸው እሳቸው በቀጥታ የኔ ነው የሚሉት የፖለቲካ መሰረት ግን የሐውልቱ መፍረስ አለበት። እንደውም በሰላማዊ መንገድ አይደለም ሐውልቱ መፍረስ አለበት የሚለው፣ በኃይል አፈርሳለሁ የሚለው ከኛ ጋር የሚጨቃጨቀው ማለት ነው። እኛ ሐውልቱን በሰላማዊ መንገድ ተመርጠህ የክልሉ መስተዳደርን ሆነ ማፍረስ ትችላለህ። ይሄ ችግር የለብንም፣ እንከራከራለን። እኛ ሐውልቱ እንዲፈርስ አንፈልግም። ግን ሐውልት መፍረስ አለበት የሚሉት ደግሞ ዲሞክራሲያዊ መብት የላቸውም አንልም። ወይም ከተማ ውስጥ ቦታ የከተማው አካል አይደሉም አንልም። የከተማው አካል ናቸው። የሀሳብ ልዩነቱን እናከብራለን። እንዴት ነው መፍረስ አለበት በሚለው ላይ ነው የምንለያየው። እኛ በሰላማዊ መፍረስ ካስፈለገው በሰላማዊ መንገድ ሄዳችሁ ተመርጣችሁ ነው መፍረስ ያለባችሁ። እነሱ ደግሞ አይ ይሄ የህዝብ ፍቃድ እንደማያገኙ ስለሚያውቁ በኃይል እናፈርሳለን ብለው በየጊዜው አሁንም ማለት ነው፣ አሁን ሰሞኑንም ማለት ነው፣ ሰሞኑንም አሁን ባንዲራም ወጥተው ሲሰቅሉ ማለት ነው እናፈርሳለን ብለው የሚያፈርሱበትን ቀን በተስፋ የሚጠብቁ ናቸው። በኃይል የሚያፈርሱበትን በኃይል የሚያፈርሱበት እና እነሱ ናቸው። ይሄንን የፖለቲካ መሰረቴ ነው። ከዚህ የፖለቲካ አመለካከት ያበቀለው ኃይል ነው አሁን የአድዋ ሙዚየም እንገነባለሁ እያለው። ስለዚህ ምንድን ነው motive ምንድን ነው? ቀና ነው ወይ ነው ጥያቄው። ይሄ ነው አስተሳሰቡን እናውቀዋለን። ቢፈርስ የሚኒሊክ ሐውልት ቢፈርስ ደስ የሚለው ኃይል ነው። ስለዚህ ለምንድን ነው ታዲያ ይሄ ኃይል ይሄ የሚኒሊክ ዋና አሻራ ለሆነው የአድዋ ድል ለምንድን ነው ሙዚየም እገነባለሁ የሚለው? Motive ን ነው question የምናደርገው በምንልበት ጊዜ ትኩረት ለመንቀል ነው፣ ትኩረት ለመሻማት ነው፣ ለመሻማት ነው። ከዚህ በኋላ በሚደረገው የአድዋ ድል ሲከበር ማዕከሉን ከሚኒሊክ ሐውልት ላይ ነቅሎ ወደ ሌላ ቦታ ለመውሰድ ነው፣ ለማዞር ነው። ይሄ ነው strategic ግቡ፣ ይሄ ነው። ለዚህ ነው motive ራሱ መመርመር አለበት። አንድ በዲሞክራሲያዊ መንገድ የተመረጠ መስተዳደር አለበት። ከዛም ባሻገር ደግሞ አሁን ይህንን ሙዚየም እገነባለሁ የሚል motive ን ማወቅ አለብን። Motive ን ማወቅ አለብን። Motive ቀና አይደለም፣ ቀና አይደለም። ሌላ አማራጭ ማዕከል ከመፍጠር አኳያ ነው።
ነገ ጭቅጭቅ ለመፍጠር ነው ከተማችን ውስጥ። የአድዋ በዓል እዚህ ነው መከበር ያለበት፣ ነገ ደግሞ አይ እዚህ ነው መከበር ያለበት፣ ከፊሉ ተነስቶ እዚህ ነው ማከብረው፣ ከፊሉ ተነስቶ እዚህ ነው ማከብረው የሚል ሌላ ደግሞ የጭቅጭቅ መድረክ የሚከፍት ነገር ቦይ እየቀደደ ነው ከሚል አኳያ ነው። ሶስት ደግሞ ሌላ ነገር ደግሞ የአድዋ ታሪክንም ሙዚየም ሲከፍትለትም በውስጡ የሚገልጽበትን መንገድ የታሪክ ትርክቱ ራሱ የታሪክ አነባበቡ የተሳሳተ ስለሆነ ታሪኩን በትክክል ያስቀምጣል ብለን ይሄ መስተዳደር እስከሆነ ድረስ በትክክል ያስቀምጠዋል ብለን አናስብም። የተዛባ ነገሮች ይኖራሉ፣ የፈጠራ ታሪኮች ይኖራሉ። እና በአጠቃላይ ከዚህ አኳያ ነው አስተያየት የሰጠነው እና የከተማው ደግሞ ሕዝብ ጥያቄ አይደለም። ይሄ ግልጽ ሊሆን ይችላል። ሌላ አሁን አድዋ ሙዚየም ይቋቋም የሚል አንገብጋቢ የሆነ የከተማው ሕዝብ ጥያቄ የለም። በሙዚየም ደረጃ አድዋ ሙዚየም መቋቋሙ ችግር የለውም። ጥሩ ነው፣ ጥሩ ነው፣ በጣም ይገባዋል። የኢትዮጵያ ድል ብቻ ሳይሆን የአፍሪካም ድል ነው። በሙዚየም ደረጃ መገንባቱ የሚደገፍ ነው። ቦታው የት ነው መሆን ያለበት የሚለው ውስጡ ይዘት ውስጥ ምንድን ነው የሚሆነው በሚለው ላይ ግን ይሄ መስተዳደር መወሰን የለበትም ነው የምንለው እኛ። ይሄ መስተዳደር መወሰን የለበትም፣ በህዝብ የተመረጠ ነው። በህዝብ የተመረጠ መስተዳደር መወሰን አለበት። Bias የሌለው፣ ጥላቻ የሌለው መስተዳደር መሆን አለበት ነው የምንለው። ለድሉ ትክክለኛውን ክብር የሚሰጥ መስተዳደር መሆን አለበት የሚል አተያይ ነው ያለን።
ከተማ አስተዳደር ውስጥ ብዙ ተቋማት የስያሜና የአርማ ለውጥ እየተደረገባቸውም እናያለን እና አዳዲስ ተቋማትም ሲመሰረቱ አዲስ አበባ የሚለውን ስያሜ እንዳይዙ ሲደረግ ይስተዋላል። በቅርቡ ያየነው አንድ የአዲስ አበባ ብዙኃን መገናኛ ኤጀንሲ የስም ለውጥ አድርጎ ወደ አዲስ ሚዲያ ኔትወርክ ተቀይሯልና ሰፊ ክርክር የነበረው ሸገር ሚዲያ ኔትወርክ መባል ነበረበት፣ መባል አለበት፣ አዲስ የሚባለው ስም መግባት የለበትም፣ ሸገር ነው መባል ያለበት የሚል ነበር። በሰራተኞቹ ተቃውሞ አዲስ የሚለውን ስያሜ ይዞ አዲስ ሚዲያ ኔትወርክ እንዲባል ተደርጓል። እናንተ ደግሞ ከዚህ በፊት በሰጣችሁት መግለጫ በጠቅላይ ሚኒስትር ጽሕፈት ቤት ፕሮጀክት ስራ አስኪያጅነት የሚመራው የአዲስ አበባ ወንዞችና የወንዞች ዳርቻ ማስዋብ ፕሮጀክት ሸገርን ማስዋብ ነበር የሚባለው። የሸገር ገበታ በሚልም የተለያዩ ዘመቻዎች ይደረጉ ነበር፣ የገንዘብ ማሰባሰብ ዘመቻዎች፣ እና አዲስ አበባ የሚለውን ስም ላለመጥራት ነው ሸገር የሚሉት የሚል አስተያየትም ሰጥታችሁ ነበር በመግለጫችሁ ነው። ጨምረህ እንድታየው ስለፈለጉ ነው።
እውነት ነው፣ እውነት ነው። ይሄ አሁን እንዳልከው እነሱ መጀመሪያ ያመጡት ሸገር የሚለውን አዲስ ሸገር ሚዲያ ኔትወርክ እንዲባል ነበር የፈለጉት። ተቃውሞ ስለተነሳ ወደ አዲስ ለውጠውታል። ይሄም ሙሉ አይደለም፣ አዲስ አበባ ነው መባል ያለበት። በሂደት ይመጣል እሱ። እኛ አሁን ለህዝባችን ቃል የምንገባው ምንድን ነው? አሁን ይሄ መስተዳደር በጥላቻ ያደረጋቸው ነገሮች በሙሉ reverse ይደረጋሉ። እኔ ስያሜ አሁን ቅድም ያልከው የአድዋ ሙዚየም ወዘተ ወዘተ፣ አሁን ደግሞ የቄሮ ለቄሮ ብቻ ነጥለን ሐውልት እንገነባለን ብለዋል። ይሄ በሙሉ reverse የሚደረጉ ነገር ናቸው። ዋናው ቁም ነገሩ ለመብታችን ታግለን መብታችንን አስከብረን የምንፈልገውን እኛን የሚመስል ለጥቅማችንና ለመብታችን የቆመ መስተዳደር ማቆም መቻላችን ነው። ይሄ ደግሞ የአዲስ አበባ ጉዳይ ብቻ አይደለም። የአዲስ አበባን ጥቅምና መብት ብቻ የሚያስጠብቅ ስርዓት ኢትዮጵያን መገንባት አንችልም። ሌላው ሀገር በአፈና ውስጥ ሆኖ ማለት ነው። አዲስ አበባ ነፃ የምትሆነው ኢትዮጵያ ነፃ ስትሆን ነው። አዲስ አበባ ውስጥ ነፃና ፍትሐዊ ምርጫ ማድረግ የምንችለው በሀገር አቀፍ ደረጃ ነፃና ፍትሐዊ ምርጫ ማድረግ ስንችል ነው። እዛ ላይ ነው ማተኮር ያለብን። እዛ ላይ ማተኮር አለብን። ያንን በሀገር አቀፍ ደረጃ በኢትዮጵያ ደረጃ ነፃ ሆነን በኢትዮጵያ ደረጃ ነፃና ፍትሐዊ ምርጫ ማድረግ ስንችል የከተማው ሕዝብ መብትና ጥቅሙን የሚያስጠብቅለትን መስተዳደር ይመርጣል። ያኔ አሁን ያነሳሃቸው ነገሮች በሙሉ reverse እናደርጋቸዋለን፣ እንመልሳቸዋለን። በትክክለኛ ስማቸው እንዲጠሩ እናደርጋቸዋለን። ማስተካከያ እርምጃዎች እንወስድባቸዋለን። Reverse ስለሆነ ማስተካከያ እርምጃዎች እንወስድባቸዋለን። አሁን ያለው ጊዜያዊ ነው፣ ጊዜያዊ ነው። በጉልበት ነው እየተደረገ ያለው፣ በበቀል ስሜት እየተደረገ ነው ያለው፣ በጥላቻ እየተደረገ ነው ያለው። ይሄ እነዚህ ናቸው ገዢ መንፈሶቹ እነዚህ ናቸው። ግን ዘለቄታ አይኖራቸውም፣ ዘለቄታ አይኖራቸውም። እናስተካክላቸዋለን።
ከአዲስ አበባ ወጣ ስንል ደግሞ ኢህአዴግ ወደ አንድ ውህድ ህብረ ብሔራዊ ፓርቲነት ሊመጣ እንደሆነ ፍንጮችን እየሰጠ ነውና እሱም የኢትዮጵያ ብልጽግና ፓርቲ እንደሚባል ግንባር ድርጅቶችና አጋር ድርጅቶችም አንድ ላይ ተዋህደው አንድ የኢትዮጵያ ብልጽግና ፓርቲ እንደሚመሰርቱ እየተነገረ ነው። ነገር ግን ይህ ፓርቲ ቢመሰረት በአንድ በኩል አሁን ላይ በተረኝነት ያለውን የኦዴፓን ፓርቲ የበላይነት እንዲወስድ ያደርጋል። ውህድ ፓርቲ ውስጥ እሱ የበላይነት ድርሻ የፖለቲካ ስልጣን የተሻለ የፖለቲካ ስልጣን እንዲወስድ ያደርጋል። ስለዚህ ጥሩ አይሆንም የሚሉ ኃይሎች አሉ። በሌላ በኩል ደግሞ ህወሓት አልቀበልም ብሏል የመዋሃዱን ጉዳይና ከአራቱ ግንባር ድርጅቶች መካከል አንዱ አልተቀበለውም። እሱም የማይቀበለው ከሆነ ትግራይን በሚወክሉ ሌሎች ተወዳዳሪ የፖለቲካ ፓርቲዎችም ቢሆን የትግራይ ህዝብ ይወከላል፣ ግን ፓርቲው መዋሃዱ አይቀርም የሚሉ መረጃዎች እየወጡ ነውና እሱም ላይ አስተያየትህን ሰምተን እንጨርሳለን።
እሺ፣
እንደ ተቋም ሳይሆን እንደ ግለሰብ ያንተን አስተያየት።
እሺ፣ እንግዲህ ውህዱን ፓርቲ በሚመለከት ያው ዞሮ ዞሮ ውህዱን ፓርቲ በነገራችን ላይ አዲስ ፓርቲ አይደለም፣ ዳግማዊ ኢህአዴግ ነው የሚል አመለካከት አለ። ውህደት ሳይሆን ኢህአዴግ በአዲስ ስም ዳግማዊ ኢህአዴግ ነው፣ ኢህአዴግ በአዲስ ስም ነው የሚለው አለ። እኔ በግሌ ያንን ነው የምጋራው። ኢትዮጵያ አንድ ፓርቲ ለ30 ዓመት አስተዳድሯታል። ይሄ ፓርቲ ሌላ ስሙን ቀይሮ እንደገና ደግሞ ሌላ የስልጣን እድሜ መጠየቅ የሚፈልግበት አካሄድ አይመቸኝም። እውነተኛ ትክክለኛ ለውጥ ያስፈልገናል። ይህ ትክክለኛ ለውጥ የዚህ ትክክለኛ ለውጡ መገለጫ ደግሞ አዲስ ፓርቲ ነው ብዬ አስባለሁ። በሚቀጥለው ምርጫ እኔ የኢትዮጵያ ሕዝብ አዲስ ገዢ ፓርቲ በፌዴራል ደረጃ ቢመርጥ ደስ ይለኛል። ኢህአዴግ ስሙን ለወጠም አልለወጠም ለኢትዮጵያ የሚያስፈልጋት ያ ነው ብዬ ከልብ አምናለሁ። ለማንኛቸውም በዲሞክራሲያዊ አግባቡ ግን ድርጅቱ ኃይል እስካልተጠቀመ ድረስ እና ሀገሪቷን ለነፃና ፍትሃዊ ምርጫ እስካበቃት ድረስ ስሙን ቀይሮ ተፎካካሪ ሆኖ ቀርቦ የህዝብን ድጋፍ ካገኘ፣ አዎንታዊ ምላሽ ካገኘ የመቀጠል ግን መብት አለው። እሱን ደግሞ አውቃለሁ፣ እሱን ደግሞ እቀበላለሁ። እኔ በግለሰብ ብቀበለውም ባልቀበለውም ማለት ነው። ህዝቡ ዋናው የኛ ጉዳይ የኢህአዴግ መዋሃድና አለመዋሃድ ሳይሆን ትልቁ ቁም ነገር ሀገራችን ውስጥ ነፃና ፍትሃዊ ምርጫ የሚደረግበት አውድ ስርዓት መስርተናል አልመሰረትንም ነው። በዛ መስፈርት ነው የኢህአዴግ ስም መቀየር አለመቀየር፣ መዋሃድ አለመዋሃድ ትርጉም የሚኖረው። ኢህአዴግ ከብሔር ድርጅቶች ስብስብ ወደ ውህድ ፓርቲ ሄዶ ሀገሪቷ ለነፃና ፍትሃዊ ምርጫ እስካልተዘጋጀች ድረስ፣ ነፃና ፍትሃዊ ምርጫ ማድረግ እስካልቻለን ድረስ ትርጉም የለውም። ዳግማዊ ኢህአዴግ የምንለው ነገር ተከስቷል ማለት ነው። የቀድሞ ኢህአዴግ በአዲስ ስም የቀድሞውን ስርዓት እያስቀጠለ ነው ማለት ነው። ለውጥ የለም ማለት ነው። ያ ሁሉ ህይወት፣ ያ ሁሉ የጠፋው ህይወት ደመከልብ ሆኖ ሊቀር ነው ማለት ነው። ውጤት አላገኘም ማለት ነው። ያ ሁሉ መስዋዕትነት ውጤት አላገኘም ማለት ነው። ስለዚህ ዋናው ነጥብ ዞሮ ዞሮ የውስጥ ጉዳይ ነው። እነሱ በግንባር ደረጃ መቀጠላቸው እና አለመቀጠላቸው የውስጥ ጉዳይ ነው። እኛ የምንፈልገው በዋናነት ግን ከውጭ ያለ ነው የምንፈልገው ሀገሪቷን ሁላችንም በእኩልነት የሚያስተናግድ ዲሞክራሲ መኖር ነው። በሀገራችን የመጀመሪያው ነፃና ፍትሃዊ ምርጫ የሚደረግበት ሁኔታ መፈጠሩና አለመፈጠሩ ነው። ይሄ ነው ትልቁ ጉዳይ፣ ሀገራዊ ጉዳይ ይሄ ነው። የኢህአዴግ መዋሃድና አለመዋሃድ ዞሮ ዞሮ የአንድ ፓርቲ ጉዳይ ነው። ይህንን ካልኩኝ በኋላ የህወሓትን የመጨረሻ ላንሳልህና በነገራችን ላይ ኢህአዴግ ህወሓት አያስፈልገውም። ኢህአዴግ ተዋሃድም አልተዋሃድም ያለ ህወሓት መቀጠል ይችላል። እንደ ቀላል ምሳሌ የምወስድልህ ፓርላማ ውስጥ ካለው 547 መቀመጫ፣ ካልተሳሳትኩኝ ትክክል ነኝ አይደለም? 547 መቀመጫ የህወሓት ድርሻ 38 ነው። ከ38 አንዲት ወንበር መጨመር አይችልም። የፈለገ የትም ቦታ ይመረጥ ቢቻል በኃይልም ሆነ በውዴታም ሆነ በኃይል 38 ከ548 መቀመጫዎች መካከል 38 መቀመጫ ማሸነፍ ይችላል። 38 መቀመጫ ይዞ ምን ሊሆን ነው? ከሌላ ጋር ካልተቀናጀ። ህወሓት ትርጉም ያለው የትግራይን ህዝብ ጥቅም ለማስጠበቅ በፌዴራል መንግስት ውስጥ ትርጉም ያለው ሚና መጫወት አለበት እና 38 ብቻ መቀመጫ ይዞ ፌዴራል ፓርላማ ውስጥ የሚቀመጥ ከሆነ የህዝቡን ጥቅም በአግባቡ አያስጠብቅም። ስለዚህ የግድ መቀናጀት አለበት። ህወሓት ወዶ ሳይሆን ለሱ የሞትና የሽረት ጥያቄ ነው። የቆመለትን ህዝብ ጥቅም የማስጠበቅና ያለማስጠበቅ ጥያቄ ነው። ከሌሎች ጋር የመቀናጀትና ያለመቀናጀት ጥያቄ። ለኢህአዴግ ግን፣ ለሌሎቹ ለሶስት ፓርቲዎች ግን የህወሓት መኖር የህልውና ጥያቄ አይደለም። አንድን ክልል የመወከል ያለመወከል ጥያቄ ነው። አስፈላጊ ነው። በነገራችን ላይ የትግራይ ክልል መወከል አለበት ፌዴራል መንግስት ውስጥ፣ ቁጥሩ ትንሽም ሆነ በዛ ከዛ አኳያ ይመለከተዋል። የህወሓት የውህድ ፓርቲው አካል መሆኑና አለመሆኑን ወይም ደግሞ የግንባሩ አባል መሆኑና አለመሆኑን ግን የሞትና ሽረት ጥያቄ አይደለም። የመንግስት የመመስረትና ያለመመስረት ጥያቄ አይደለም። ስለዚህም ለኢህአዴግ ህወሓት የህልውና ጥያቄ አይደለም። ለህወሓት ግን ኢህአዴግ ከኢህአዴግ ጋር መሆንና አለመሆን የህልውና ጥያቄ ነው። የህልውና ጥያቄ ነው። ምንም በቃ ምንም ተሳትፎ አለቅም፣ ዳር ተቀምጬ ተመልካች እሆናለሁ፣ በሀገሬ ጉዳይ ተመልካች እሆናለሁ ይህም ካላለ በስተቀር ህወሓት ከኢህአዴግ መነጠል አይችልም። ለምን ያልከኝ እንደሆነ በነገራችን ላይ ከኢህአዴግ አሁን ካለው ከኦህዴድ፣ ከብአዴን፣ ከዚህ ከውህዱ ፓርቲ ህወሓት ለመነጠል ቢወስን ሌላ ድርጅት ከህወሓት ጋር ግንባር አይፈጥርም። አንድም ድርጅት አይገኝም ከህወሓት ጋር ግንባር ለመፍጠር፣ የቆሸሸ ታሪክ ስላለው ማለት ነው። ህወሓት ስለሆነ አይደለም፣ ትግርኛ ስለሚናገር አይደለም። ችግሩ እሱ አይደለም። ለምሳሌ
አሁን የኦሮሞ ፖለቲከኞችም ከእሱ ጋር አብረው እየሰሩ ነው። ምናልባት
Informally ሊሰሩ ይችላሉ። Informally ሊሰሩ ይችላሉ። እነሱ informally ሊሰሩ ይችላሉ።
ከታክቲክ የዘለለ አይሆንም።
Informally ማለትም ይፋ የሆነ በኦሮሚያ ውስጥ የትኛውም ድርጅት ከህወሓት ጋር በይፋ ከኢህአዴግ ውጭ ያሉት ማለት ነው። እሱ ከኢህአዴግ ውጭ ያሉት አሁን ኦነግ እንበል፣ ሌሎች ድርጅቶች እንበል፣ በይፋ እኔ ከህወሓት ጋር alliance ፈጥሬያለሁ፣ ግንባር ፈጥሬያለሁ ቢል በኦሮሚያ ውስጥ ይሞታል፣ ይሞታል፣ ወዲያው ይሞታል። ይሄ ደግሞ በኦሮሚያ ብቻ አይደለም፣ በአማራ ውስጥም ይሄ እውነታ ነው፣ በአፋር ውስጥም ይሄ ነው፣ በሶማሌ ውስጥም ይሄ ነው። ለምን? ትግርኛ ስለሚናገር አይደለም፣ ወይም የትግራይን ህዝብ ስለሚጠላ አይደለም። ሌላው ህዝብ ህወሓት በስልጣን ላይ በነበረው ዘመን ከነበረው ታሪክ አኳያ ነው። ማንም ሄዶ እዛ በሚጠራው ስብሰባ ላይ የሚሳተፍ ሊኖር ይችላል። አሁን እንዳልከው የተለያዩ ድርጅቶች ሄደው ይሳተፋሉ። ግን ቁጭ ብሎ እኔ ከህወሓት ጋር ልክ ኢህአዴግ ውስጥ እንደሆነ የግንባር አባል ነው ብሎ የሚደፍር የፖለቲካ ድርጅት አይኖርም። ለምን? እወክለዋለሁ በሚለው ህዝብ ውስጥ ይገለዋል። ለአረና ግን በሩ ክፍት ነው። አረና የሚወጣው ከትግራይ ነው። አረና ግን ያፈለገው ቦታ መርጦ መርጦ ግንባር መመስረት ይችላል። ማንም አይከለክለውም። ችግሩ የህዝብ አይደለም ለማለት ነው። ህዝብ ላይ ያለ ጥላቻ አይደለም ማለት ነው። ህወሓት ግን ታሪኩ ከሌሎች ድርጅቶች ጋር ግንባር እንዳይፈጥር አድርጎታል። ማንም ደፍሮ እንትን አይልም። ስለዚህ ህወሓት ለኢህአዴግ አማራጭ የለውም። ኦነግ ሸኔ ወይም ኦነግ ሌላ የተባለው የኦነግ በተለያዩ ገጽታዎች አለው። እስቲ አንዱ ደፍሮ ከህወሓት ጋር ግንባር ለመፈራረም እስቲ ይውጣ፣ አይወጣም፣ አይወጣም። አፋር ውስጥም እንደዛ ነው፣ ሶማሌ ውስጥም እንደዛ ነው፣ ወላይታ ውስጥ፣ ሲዳማ ውስጥ፣ አማራ ውስጥ፣ አዲስ አበባ ውስጥ ብቻውን የቆመ ድርጅት ነው ህወሓት። ብቻውን የቆመ ድርጅት ነው ኢትዮጵያ ውስጥ። ብቻውን የቆመበት ደግሞ የትግራይን ህዝብ መብት ለትግራይ ህዝብ መብት ቀናኢ ስለሆነ አይደለም፣ ለትግራይ ህዝብ መብት ስለቆመ አይደለም፣ ጭቆና ታሪክ ስላለው፣ ለዲሞክራሲ ስላልታመነ ነው፣ ለእኩልነት ስላልታመነ ነው። ስለዚህ ህወሓት ከኢህአዴግ ጋር አሁን ካለው አሁን ተዋሃደም አልተዋሃደም ከህወሓት የሚፋታ ከሆነ ብቻውን እንደሚቀር ማወቅ አለበት። ብቻውን እንደሚቀር፣ ብቻውን ሲቀር ደግሞ የሚጎዳው ራሱን ብቻ አይደለም፣ እወክላለሁ ያለውን ህዝብ ነው።
እወክላለሁ ያለውን ህዝብ ነው። በነገራችን ላይ ህወሓት አሁን ብቻውን የቆመው በሀገራዊ ፖለቲካ context ብቻ አይደለም። በዓለም አቀፍ መድረክ ላይ እንኳን አንድ አጋር የለውም። አሁን በዓለም አቀፍ ዓለም መንግስታት ማለት ነው። ከዚህ በፊት አብረውት የነበሩት በሙሉ ፊታቸውን አዞረውበታል። ይሄ ስለምን
ሱዳን ነበር፣ እሳቸውም ከስልጣን ወርደዋል።
ከስልጣን ወርደዋል። አንድ አልባሽር ነበሩ። ሻዕቢያ ጎኑ አይደለም፣ አሜሪካኖች ማንም የለም ጎኑ። ለምን ለትግራይ ህዝብ ቆመ ብለው ነው ይሁን ሁሉም ፊቱን ያዞረበት አይደለም። ችግሩ እሱ አይደለም፣ ታሪኩ። ከዛም ከታሪኩ ከቆሸሸ ታሪኩም ደግሞ ባሻገር ንስሐ መግባት አለመፈለጉ። አጠፋው፣ አጥፍቻለሁ፣ ህዝብ በድያለሁ ማለት አለመቻሉ ነው ደግሞ የበለጠ ችግሩ የበለጠ ብቸኛ ያደረገው፣ isolate ያደረገው፣ ዳር የገፋው። አይ ንስሐ ቢገባ ኖሮ፣ በአደባባይ ንስሐ ቢገባ ኖሮ፣ አዎ በስልጣን 30 ዓመት እድል ሰጥቶኛል፣ ፈጣሪ እድል ሰጥቶኛል። በዚህ በ30 ዓመታት ውስጥ አልታመንኩም፣ ለእኩልነት አልታመንኩም፣ ለዲሞክራሲ አልታመንኩም ብሎ ንስሐ ቢገባ ግን እንደዚህ አሁን ዳር አይገፋም ነበረ። ታሪኩ ብቻ አይደለም ደግሞ ችግሩ፣ ጭቆና ታሪኩ ብቻ አይደለም ችግሩ፣ ንስሐ ለመግባቱ ነው። ንስሐ ለመግባቱ ነው። እና ለህወሓትና ኢህአዴግ የህልውና ጥያቄ ነው፣ ምርጫ የለውም። አይ አልፈልግም ካለ፣ እንዳልከው የሆዱ ፓርቲ አልፈልግም ካለ ብቻውን ይቀመጣል። ወዶ ሳይሆን በግዱ፣ ወዶ ሳይሆን በግዱ ወደ መሀል የሚመጣበትን ቀመር ለማፈላለግ ይገዳል። ይሄ ምን ማለት ነው? አሁን ቅድም እንዳልኩ የመጀመሪያው ህወሓት የመጀመሪያው ንስሐ መግባት ነው። ንስሐ መግባት ጉዳይ ነው። ቀመሩ እሱ ነው። መንገዱ እሱ ነው። ከዓለም አቀፉ ማህበረሰብም ከኢትዮጵያውያንም ከሌላው ኢትዮጵያውያንም ጋር ለመታረቅ ማለት ነው። ንስሐ መግባት ነው። ይቅርታ መጠየቅ ነው። ይህንን ደግሞ ለማድረግ አሁን ያሉት እላዩ ላይ ላለፈው 40 ዓመታት እላዩ ላይ ተጭነው ያሉት አመራሮች መወገድ አለባቸው፣ መሰናበት አለባቸው። መወገድ ሳይሆን መሰናበት አለባቸው። ችግሩ አንዱ ትልቁ ችግር እሱ ነው። 40 ዓመት አመራር አልለወጠም። ማለትም በፊት ለፊት ፓርቲው ላይ ላይኖሩ ይችላሉ፣ ግን አሁንም መንፈሳቸው የእነሱ መንፈስ ነው ፓርቲው እየመራው ያለው። ከእሱ ጋር መፈታት አለበት። ከዛ በኋላ መንገዱ ይጠረገለታል። ከዛ በኋላ በነገራችን ላይ አሁን የሚለውን ውህደቱ ውህዱን ኢህአዴግም ንስሐ ከገባ ወደ ውህዱ ኢህአዴግ ወይም ወደማይዋሃደው ኢህአዴግ ጋር መስራትም የሚችልበት ሁኔታ ይፈጠርለታል። እሱ ነው ደግሞ መጨረሻ ላይ ለእሱ የሚያዋጣው። ከዛ ውጭ አማራጭ የለውም ብዬ አስባለሁ።
ተመልካቾቻችን እስካሁን ስትከታተሉት የነበረው የሀገራዊ ዳሰሳ ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁን በጣም አድርገን እናመሰግናለን።